አጋንንት፣ የደዌ አጋንንት አስም ሆኜ ተቀመጥኩኝ። ጸጥ ላረጋት።
የደዌ አጋንንት።
አዎ፣ እኔ አጋንንት ነኝ።
ለስንት ዓመት?
ለረዥም ዓመት ትምህርቱን በጣም ይወዳል። ችሎታ አለው። በጣም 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 3.9 ምናምን ነው ያመጣው። ረዥም ዓመት እድሜ ለሚስቱ በጸሎት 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 እሷ እያለቀሰች ሚስቱ አይገባውም ህይወቱ አይደለም እያለች፣ እሱማ ጓደኞቹን እንኳን እያፈረ ነው። በእውቀት ስለሚበልጣቸው እነሱ በልጠውት ሄዱ።
ለእሱ ይህ አይገባውም እያለች የምታለቅስ ሚስት አንዳንድ ጊዜ ጋግርታሙን ይሰጥህና ጧት ስትወጣ ስትረግምህ፣ ማታ ስትገባ ስትረግምህ ታያለህ። ባልየውም እንደዚህ ተቀይሮ መከራ ሲያበላ ታያለህ። ቅንነት ተመልከቱ። ማታ ነው ከጅማ መጡ፣ እዚህ አደሩ። ጧት ሲፈተሽ አቤት አለ። ይኸው አሁን ሄዳለሁ አለ። ተቆጣጥሮ ነበረ፣ ትምህርት ተጓጉሎ ነበረ፣ ብዙ አሰቃይቶ ነበረ። ይኸው ሰማዕቱን አመስግነው ቅዱስ ጊዮርጊስን።
ድሮ የሚያሳድገኝ መልአክ ነው።
ድንግል ማርያም ትባርክ።
እሷ ምን እኔን ትባርከኛለች? ታሳድደኛለች። በቃ
እና ይቅርታ አድርግልኝ፣ ይቅርታ አድርጌያለሁ በኢየሱስ ክርስቶስ ስም ይቅርታ።
ኧረ ተው እስኪ።
ምን ነው?
አይ ተው እስኪ።
በቃ ይቅርታ አይወድም። ይቅርታም የማትወዱት ይቅርታም የማንወደው አጅሬው ቼቼ ስለሚለን ነው። አሁን ይሄ ቀልድ ነው የሚመስልለኛ። ይሄ አሁን ተራ ነገር ነው። ስርማሹ ቅጠል በጣሹ ግን ያውቀዋል። የሰው እድል ይወሰዳል እንዴ ለካ የሚል አለ። ሰነፍ ንቃ፣ የግዳ መንቃት ነው የሚያስፈልገው። አይነ ጥላ በህይወት ውስጥ ገባ ማለት አንተ ነህ ያርገኝ። እግዚአብሔር ሆይ ማረን ማለት ያለብን እዚህ ጋር ነው። 200 ሰው ህይወቱን ወስዷል።
እድሏን ዝግትግት አርጌ በቃ መጥፎ ሴት አስመስላታለሁ።
እሺ።
እሷ እኮ ደግ ናት።
ና አይነ ጥላ፣ አይነ ጥላ፣ መተት፣ ቡዳ በኢየሱስ ክርስቶስ ና ወደዚህ። ና ና ወደዚህ። ተንበርከክ። ምንድን ነህ? ምንድን ነህ?
አይነ ጥላ።
ምን አድርገው ነው? ምን አደረገው?
አይነ ጥላ።
ምን አደረከው?
ቡዳ፣ የዛር ቡዳም አለብኝ። ቡዳ፣ የዛር ቡዳ።
ምን አደረከው?
ለረጅም ዓመት አሰቃየሁት።
ለስንት ዓመት?
ለረጅም ዓመት። ትምህርቱን በጣም ይወዳል፣ ችሎታ አለው። በጣም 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 3.9 ምናምን ነው ያመጣው።
እሺ።
ግን ስራ እንዳያገኝ አሰቃየሁት፣ አሰቃየሁት። አቤት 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 አቤት።
እንደ ክርስቲያኖች በጉልበት ተንበርከክ። በል ተንበርከክ። በስነ ስርዓት። ያው ክርስቲያን
ረዥም ዓመት እድሜ ለሚስቱ በጸሎቱ በጸሎት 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 እሷ እያለቀሰች ሚስቱ አይገባውም ህይወቱ አይደለም እያለች እሱማ ጓደኞቹን እንኳን እያፈረ ነው። በእውቀት ስለሚበልጣቸው እነሱ በልጠውት ሄዱ በስራ ህይወት። ሁለት ዲግሪ
መታደል መታደል አይደለም ለእሱ ይህ አይገባውም እያለች የምታለቅስ ሚስት። አንዳንድ ጊዜ ጋግርታሙን ይሰጥህና ጧት ስትወጣ ስትረግምህ፣ ማታ ስትገባ ስትረግምህ ታያታለህ። ባልየውም እንደዚህ ተቀይሮ መከራ ሲያበላ ታያለህ።
ሁለት ዲግሪ በ civil engineering እና በ accounting ነው የተማረው።
ፍቅር ወሳኝነት አለው።
እውቀቱ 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 በጣም ይችላል ትምህርት።
እውቀት ከመናፍስት ያድናል። እውቀት ከአጋንንት እስራት ያድናል። እውቀትስ ክርስቶስ፣ ጥበብ ክርስቶስ ነው። ማነው? ክርስቶስ።
የተማረችው የኢንዱስትሪ ፓርክ ኃላፊ የኢትዮጵያ ሌሊሴ ነሜን ካወቃችሁ አንድ ክፍል ነው ዩኒቨርሲቲ የተማሩት። በጣም ይበልጣት ነበረ።
እሺ።
አሰቃየሁት።
አይነ ጥላ ነው የምታደርገው?
አዎ።
ሌላ?
አዎ፣ ሁለታችንም።
ማን?
ቡዳ።
እሺ።
ቡዳና አይነ ጥላ።
አሁን ትለቁታላችሁ።
አዎ፣ ቶሎ ጠቀን እኛ ወደ ሀገራችን እንገባለን። ከጅማ ነው የመጣ ነው። እናሰቃየውም ከዚህ በላይ በቃ በቃ አልቻልንም። የሚስቱ ጸሎትን መቃጠልን ታለቅሳለች። እሺ እሺ እሺ።
ቅንነት ተመልከቱ። ማታ ነው ከጅማ መጡ። እዚህ አደሩ። ጧት ሲፈተሽ አቤት አለ። ይኸው አሁን ሄዳለሁ አለ። ቅንነት፣ የዋህነት፣ መልካምነት አስፈላጊ። በአብ በወልድ በመንፈስ ቅዱስ።
በአብ በወልድ በመንፈስ ቅዱስ።
ለዘላለም ከህይወት ወጥተን
ከዘላለሙ ከህይወት ወጥተን ለዘላለም ከህይወት ወጥተን ሲኦል ታስረናል።
ለዘላለም ከህይወት ወጥተን ሲኦል ታስረናል። በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ ቅዱስ ጊዮርጊስ ስም፣ በኪዳነ ምሕረት ስም፣ ሁላችንም ሲኦል ታስረናል።
በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ጊዮርጊስ ስም፣ በኪዳነ ምሕረት ስም በሁላችንም ሲኦል ታስረናል።
ሶስት ጭን አልቀቅ ተለ እግዚአብሔር ይገስጽ። እግዚአብሔር የተመሰገነ። በደግ በደግ አይዞህ በደግ በደግ። ማነው ስምህ?
ብርሃነ መስቀል።
እንኳን ደስ ያለ።
አሜን። አሜን።
እስኪ እግዚአብሔርን አመስግን።
እግዚአብሔር የተመሰገነ ይሁን።
እልል በል።
እግዚአብሔር
ተቆጣጥሮ ነበረ። ትምህርት አስተጓጉሎ ነበረ። ብዙ አሰቃይቶ ነበረ። ይኸው ሰማዕቱን አመስግነው ቅዱስ ጊዮርጊስን።
ድሮ የሚያሳድገኝ መልአክ ነው።
አይዞህ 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 አይዞህ። በጣም ያሳዝናል በእውነት አይዞህ። እግዚአብሔር ይባርክ። ጸሎት አድርግ። አሁን ባለቤት የምትልን እየሰማ ስግደት ጸሎት። እሺ በል ጸልይ። እግዚአብሔር አምላክ አንተ ጋር። አንተ ምንድን ነህ?
የድል
አሁን ይሄ ቀልድ ነው የሚመስልልኛ። ይሄ አሁን ተራ ነገር ነው። ስርማሹ ቅጠል በጣሹ ግን ያውቀዋል። የሰው እድል ይወሰዳል እንዴ ለካ የሚል አለ። ሰነፍ ንቃ፣ የግዳ መንቃት ነው የሚያስፈልገው። ግጥም ተደርጎ ይሄው ወሰደው እኮ ሰልቦ መውሰድ እና ሰላቢ የሚባል ታዲያ ከየት መጣ? እድል መስለብ ካልቻለ ሰላቢ የሚለው ስም ማን አመጣው እንዴ? ወሰደ በቃ። አሁን እሷ በእሷ እድል በቃ እነሱ እድል የሌላቸው ነው አይደለም፣ ሌላ ዘጊ አጋንንት ስላደረባቸው ነው። ስለዚህ አጋንንቱ የወሰደው እድል ግን ይጠቀምበታል። ምክንያቱም የሌላ ሰው ነው። አንደኛ በኃጢአት ተመትተዋል እነዛ፣ ሁለተኛ የዝችን እድል ስለ ቅጣት እንደሚጠብቃቸው ጽድቅ እንዳልሆነ መልካም እንዳልሆነ ስለሚያውቅ አጋንንቱ እንዲሰራ ያደርገዋል። በዚህ ጊዜና በዚህ ሰዓት በመታቾች መካከል አጋንንቱ ስራ የሚሰራላቸው፣ የሚልኩት አጋንንት ስራ የሚሰራላቸው ቁጥር አንድ እድልን መውሰድ ነው። እሺ ይላቸዋል፣ ይታዘዛቸዋል። ቁጥር ሁለት አብር አንከርት ሲባል ነው። ቁጥር ሶስት ግደልልኝ ሲባል ከመቅስፈት ይመጣል። ይሄ ሁሉ ግን አቡነ ዘበሰማያት የሚደግም ከሆነ በፍጹም መንፈሱ ሊመጣ ይችላል። ከዛ በኋላ ግን ልጁን መቆጣጠር አይችልም። ምክንያቱም ዕለት ዕለት ጸሎቱን ሊቀበለው የሚመጣው መልአክ ያን ችግር ያስወግድለታል። ትንሽም ይሁን ትልቅ ስግደት ሰገደ ብቻ ክርስቲያን መሆኑን አውቆ ለጸሎት መቆሙን ያችን ሰዓት ጠብቆ ከቆመ የሚረዳው መልአክ ከእሱ ጋር ነው። ይሄ መስተፋቅር አልፎ አልፎ ነው የሚሰራው እንጂ ብዙ ጊዜ አይሰራም። አልፎ አልፎ ለምን ለከስካሳ ከሆነ ሰውየው ሊሰራ ይችላል። መንፈሱ ወደሚመቻቸው ሰዎች ነው የሚገቡት መናፍስቱ። ገንዘቡን ስለብልኝ፣ መስተፋቅር አድርግልኝ፣ ግደልልኝ፣ እድሉን ንጠቅልኝ፣ አንከራትልኝ። በተለይ በተለይ ይሄ ገንዘቡን ሰልበህ ወደ እኔ አምጣልኝ የሚለው ከስንት አንድ ካልሆነ በስተቀር አይሰራም። ምክንያቱም አምጣልኝ ያለው ክርስቲያን ነዋ ሰውየው። የእሱን ገንዘብ ለዚህ ሰጥቶ እንዲደሰት አይፈልግም። ግደልልኝ ቢለው በዛ ፈንታ ግን ደስ ይለዋል። አሁን የሰው ልጅ ከአጋንንት ጋር ተባብሮ እየሰራ ነው። ከማን ጋር? ከአጋንንት ጋር ተባብሮ እየሰራ ነው። ስለዚህ እባካችሁ ራሳችንን እንጠብቅ፣ እንጸልይ። ራስ የሚጠበቀው በምንድን ነው? በጸሎት ይጠበቃል። ወደ እግዚአብሔር በመቅረብ ይጠበቃል። ንስሐ በመግባት ይጠበቃል። ወደ ቤተ ክርስቲያን ለኪዳኑ ለቅዳሴ በመምጣት ይጠበቃል። ስነ ስርዓት አተ ስነ ስርዓት ተንበርክክ ይጠበቃል። በዚህ አማካኝነት ይጠበቃል። ስትጠየቅ ለተጠየቀው ጥያቄ መልስ መስጠት ነው። ምንድን ናችሁ? ምንድን ናችሁ?
እኛማ ኧረ መተት መተት ስንት ሺህ ስንት ሺህ ተላኩኝ። የሁሉ መተት እዚህ ገብቷል። ባዶ መጨረሻ ባዶ ለመሆን ዊ ቶይ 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 ቶይ።
ምን አድርግ ነው የተባላችሁ? ምን አድርግ ተብለህ ነው?
እንትን ነው።
ምን
ኧረ
ምንድን ነው ነገር?
አይ አይምሮ።
ስሙ እንጂ። እ?
አይምሮ።
አይምሮ ምን አልክ?
ኧረ አከፋፍያለሁ። በቃ ተሳጠይቶኝ።
በአንተ ጭንቅላት ላይ ገብቶ አይምሮን ያከፋፍልልሃል። በቃ ለስንት ሰው አከፋፈል? ለስንት ሰው? አይ ስነ ስርዓት ያዝ። በድንግል ማርያም ስም ይዣለሁ። ለስንት ሰው አከፋፈል?
ኧረ እሷን
እኮ ታዘዝ። አሁን ተለበል፣ ጊዜ አታቃጥል፣ ሰዓት አታቃጥል። ለስንት ሰው አከፋፈል? ለስንት ሰው?
200።
ለ200 ሰው። እንግዲህ ማረን ነው የሚባለው እዚህ ላይ። እግዚአብሔር ሆይ ማረን ማለት ያለብን እዚህ ጋር። 200 ሰው ህይወቱን ወስዷል።
ሰውየው ነበር ሰውየው።
አይደንቅም? ክርስቲያኖች እንዴት ነው ጠላታችን? ይሄ ሰው እኮ ይሞት ነበረ። ክርስቲያን ስለሆነ እኮ ነው የዳነው። ክርስትና እንዲህ ነው። ለስንት ሰው? ለስንት ሰው?
200 ሰው አልኩኝ።
ተከፋፍለው ምን ምን ተጠቀሙበት?
አይ፣ genius።
በህይወት እየኖሩበት ነው።
Genius ነበር እኮ፣ ጀለስ እኮ።
Genius ነበር።
እዚህ ጋር አለ።
ጀለስ genius ነበር አለ።
Brain አለ። ይኸውልህ፣ ይኸው ይሄ ከዚህ የሚወጣው ነገር ከባድ።
Brain አለ። Brain አለ እንዴ? Brain እኮ መሳሪያ ነው። ይሄ ግንባር የሚመቱበት እንትን ምን ነው ይሄ? ምን?
ያዘኝ ያዘኝ ሚካኤል ያዘኝ ሚካኤል ያዘኝ መጣሁልህ። ይኸው ሚካኤል ሲመጣው እሳቱን ለቀቀው ሰውነቴ።
ታው ስነ ስርዓት ያዝ። እኔ የምልህ brain ነው ጭንቅላቱ።
አዎ ያ doing a lot of things.
ምን አይነት ቋንቋ ነው?
እንግሊዝኛ ነው እንግሊዝኛ ወያ።
እኔ እኮ በአማርኛ ነው የማወራ። ስማኝ፣ በአማርኛ ነው የማወራ። ሰውነት ውጣ፣ አፍ ላይ አሰናብታለሁ፣ በቀላሉ አሰናብታለሁ። ተል ከወደ ውጣ፣ ተል አፍ ላይ አፍ ላይ አፍ ላይ ተል አፍ ላይ genius ነበር ምናምን ነበር ብሎ ቋንቋ በኢየሱስ ክርስቶስ ስም
ኢየሱስ ክርስቶስ።
በል አብረህ እንደ ጓደኛ በኢየሱስ ክርስቶስ ስም አስተምሮ በእናትህ ይሄ ዝም
በኢየሱስ ክርስቶስ በል አንተ እዚህ እንሂድበት እኛ።
You are the small one, by the way.
Small ነው ይሄ።
በልና እንሂድበት፣ እኛ እሳት በዝቶብናል እባክህ።
ይኸው እባክህን አታቃጥለው። ትለፍ ፈጠን በል።
ኢየሱስ ክርስቶስ ስም።
በድንግል ማርያም ስም፣ በድንግል ማርያም ስም።
ድንግል ማርያም፣ ድንግል ማርያም፣ ድንግል ማርያም፣ ድንግል ማርያም ስም።
በአብ በወልድ በመንፈስ
በአብ በወልድ በመንፈስ ቅዱስ ስም።
ወይኔ በጣም ቀለድክ እኮ።
ወየ ወየ ወየ፣ ተይዤ ነው። ተይዞ ይዞኛል ይዞኛል ይዞኛል።
በል።
በአብ በወልድ
በመንፈስ ቅዱስ።
በመንፈስ ቅዱስ።
በመንፈስ ቅዱስም፣ በመንፈስ ቅዱስም።
ለዘላለም።
በኢየሱስ
ኧረ ለዘላለም ለዘላለም።
ሲኦል ታስረናል።
ለዘላለም ሲኦል ታስረናል።
ቅዱስ ሚካኤል ስም። ኧረ በለው ከባድ ነው አንተ። እንዴት ነው? ሰላም ነው? የኔ ጌታ ደህና ነው? ቀጠቀጥከው ቀጠቀጥከው። አሁንም መጸለይ አለብን በደንብ። ያው እድልህን ለ200 ሰው አከፋፍሎልህ ነበር። ያው ለቋል። ማይሰራ እግዚአብሔር ይፍታ። እግዚአብሔር አምላክ ከአንተ ጋር ይሁን። ተው ጸልይ በደንብ እንዳታቋርጥ። 200 ጠላት አለ ወንድሜ። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን። የእመቤታችን ረድኤት በረከት የቅዱሳኑ ጸጋና ሰላም ከእኛ ጋር ይሁን። አገራችንን ሰላም ያደርግልን። አረ ጸልዩ ክርስቲያኖች። ዝናቡ የሰላም ዝናብ የምሕረት ዝናብ እንዲሆን፣ አገራችን ሰላም እንዲሆን፣ የተራቡት የተቸገሩት የተሰደዱት ያው ዝናብ የሚመታቸው ቤታቸው የፈረሰባቸው ቤት እንዲያገኙ፣ የሚያዝንላቸው ሰው እንዲኖር እባካችሁ ጸልዩ ክርስቲያኖች። ፈረሰበት የታባቱ እያልክ ዝም አትበል። ነገም ይሄ ጣፈንታ ወደ አንተ ይመጣል። በፍጹም አንዱ ሰላም አጥቶ አንዱ ሰላም የሚያገኝበት የለም። እንድታውቅ አንተ እየበላህ ሌላው ጦም የሚያድርበት ጊዜ የለም። ሁልህም ጦም ታድራለህ። ምክንያቱም ሁላችንም አንድ አይነት ነና፣ የአዳም ልጆች እኮ ነን አይደለም እንዴ? ስለዚህ እዛ ማዶ ኮሽታ ከመጣ እዚህ መምጣቱ ስለማይቀር አስቀድመህ አድነ ይበል። እግዚአብሔር ያድነን። እሺ፣ የበረከት ስራ እንሰራለን። እግዚአብሔር አምላክ ከኛ ጋር ይሁን። አይነ ጥላ ቡዳ መተት ናለስ ልክፍት የእድል ዘጊ አጋንንት በኢየሱስ ክርስቶስ ስም ና። ምንድን ነህ አንተ?
አይነ ጥላ።
ምን አረካት? ምን አረካት?
እድሏን ዘግቼ ያንከራተትኩ እውቀቷን ሁሉን ነገር ድፍንፍን አርጌ።
እሺ። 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 ምን አድርጌ?
ድፍንፍን አርጌ።
አሁን ይሄ የመንፈስ ቅዱስ ስራ ነው። ደፋኝ የተደፈነ ትውልድ ይገርማቸዋል። የተደፈነ ትውልድ ከማን በመለየታችን ነው? ብሩህ አእምሮ እንዳይኖረን ያደረገው ነጥቆ ነው። ከተኩላው መካከል ተኩላው ከመካከላችን ገብቶ ይነጥቃል። ድፍንፍን አድርጌ ዘግቼ በቃ ምና ዘጋኸው።
እድሏን ዝግትግት አርጌ በቃ መጥፎ ሴት አስመስላታለሁ።
እሺ።
እሷ እኮ ደግ ናት።
መጥፎ ሴት።
መጥፎ ሴት አስመስላታለሁ።
ስንት ዓመት ነው እንደዚህ ያደረካት?
ኧረ ከተመረቀች ጊዜ ጀምሮ ወደ 5 ዓመት።
በምንድን ነው የተመረቀችው?
ኦ።
በምንድን ነው?
Professional nurse. She is a professional.
ይገርመኛል። እናንተ ምንድን ነው ያለው? እኔም professional ያድርገኝ ነጥቆ ወስዶ ክብሯል። Professional nurse። Professional ነት የአምላክን እናት ማወቅ ነው። አትማሩ ማለት አይደለም። ስትማር ድንግል ማርያምን ይዘህ ነው መማር ያለብህ። Professional ነት የክርስቶስን አባትነት ማወቅ ነው። Professional ነት የቤተ ክርስቲያንን ክብርና ጸጋ ማወቅ ነው። መያዝ በጣም አስቸጋሪ ነው። ከድንግል ማርያም ጋር ሆነን እንማር። ከእመቤታችን ጋር ሆነን እንማር። ከማን ጋር ሆነን እንማር? ከእመቤታችን ጋር ሆነን። እሷ የግዳ ትገልጠው የለ ትምህርቱን ደፈንከው።
መቼ አሰርታኝ እሷ እቺ ኧረ እቺ 21ዷ።
እሷ ማናት? ምኗ?
ንግስቲቱ 21ዷ።
እሱን በል ንግስቲቱ ብትል ደስ ይላል።
ንግስት ናት።
ንግስቲቱ በቀኝ ትቆማለች። እሺ ቀጥል።
አላሰራለችኝ።
አላሰራለች።
አላሰራለችኝ። ምንም በእሷ ህይወት ላይ ማዘዝ አልቻልኩም። ታውቃለህ?
መጠበቅ የምትፈልግ ከሆነ ድንግል ማርያምን አጥብቀህ ያዝ። ምን ማለት መጠበቅ? በምኗ? በክብሯ፣ በቅድስና። አንተ የረከስክ ነህ፣ የድንግል ማርያም ክብር አንተን ይሸፍናል።
አንተ ኃጢአተኛ ነህ። የድንግል ማርያም ብቃትና ጽናት ብርታት አንተን ይሸፍናል። ስለዚህ ይኸው አልቻለም አለ። የማን ልጅ ስለሆነች ነው? የማን ልጅ ናት እሷ?
አረ እናቴ መከታዬ፣ ነፍስና ስጋዬ አደራ ያንቺ ነው ትላታለች።
እና እንደው ምን ነው ታዲያ?
እኔም ስራ የፈረሰ፣ አንተ ደግሞ ስራ የፈረሰ መስራት አልችልም።
ምን ፈረሰ?
እሷ
በሰው ህይወት ውስጥ የሰራኸው ስራ አለ? እስኪ ንገረኝ።
ወይ ጉድ! እኔ አይደል እንደ የምጫወትበት የአዳምን ዘር እያንከራተትኩኝ ሌላ ጀለሶቼን ሰብሰብ አድርጌ አስገባና ጠናክሬ ከዛ በኋላ አዳሚ ተዘግቶበት ምን ሆኜ ነው፣ ምን ሆኜ ነው፣ እድል የለኝም፣ 40 ቀን እድሌ ይላል። ፋራ ፋራ እኮ ነው። የአዳም ዘር ፋራ ነው።
ኧረ እባክህ አንተስ?
እኔማ ቀብረር ብዬ እኖርበታለሁ። እንደዚች ወረ አይነ ጥላ።
ማነው ስም አንተ? ብዙ ጊዜ እናገራለሁ። አይነ ጥላ በህይወት ውስጥ ገባ ማለት አንተን አያርገኝ፣ አንተን አያርገኝ። ቡዳውን ያመጣል፣ የአየር አጋንንትን ከሰማይ ያመጣል፣ የጥንቆላውን መንፈስ እዚያ ያመጣል። ደብተራ ባየህ ቁጥር አንተ ጋር እኮ አጠገብ አልደረሰም። ደብተራውን ሲያየው ያውቀዋል። ይሄድና ይሰግዳል። በደብተራው ላይ የተዋረሰውን መንፈስ ያመጣዋል። ራሱ ደብተራው ባይመትትብህ እሱ አይነ ጥላ ጠልፎ ያስገባዋል በህይወት። አብዛኛው የተመተተባቸው ሳይሆን የአይነ ጥላ መንፈስ ጎትቶ ያስገባው። መተት ነኝ የሚለው ያው በደብተራው ህይወት ውስጥ ስላለ ነው። ያመጣዋል፣ ያጠላል። በትምህርት ያጠላል፣ በኑሮ ያጠላል፣ በትዳር ያጠላል፣ በስራ ያጠላል፣ በልጆች ላይ ያጠላል፣ በህይወት ውስጥ ያጠላል። ምን አደከመ? በቃ እንዴትም ማምለጥ አትችልም። ማምለጫ አለቱ ማምለጫ አለት ወደ እግዚአብሔር መምጣት፣ ንስሐ መግባት፣ መስገድ፣ ከክፋት ከነገር፣ ከቂም፣ ከምቀኝነት፣ ከክፉ ነገር መጠበቅ፣ በማያገባ በሰው ህይወት ውስጥ ጣልቃ ለመግባት። ያኔ ነገሮች መሳካት አይችሉም በሱ ውስጥ። እሺ፣ ስለዚህ አንተ ነው የምትጎትታቸው።
እኔ ሰብስቤ አሁንም እዚች ላይ ማለት ነው።
እሺ።
አራት ቡዳ አለሁኝ። በአይኗ የገባው፣ በፀጉሯ የገባው፣ በውበቷ የገባው አራት ቡዳ አለው።
እሺ።
ሌላ ደግሞ በሳይነስ ተመስዬ አስሞኜ ደረቷ ላይ ቁጭ አልኩኛለሁ። አጋንንት፣ የደዌ አጋንንት አስም ሆኜ ተቀመጥኩኝ። ጸጥ ላረጋት።
የደዌ አጋንንት።
አዎ፣ እኔ አጋንንት ነኝ፣ የደዌ ነኝ። አዎ።
ህሙምና ደዌን ይፈውሱ ዘንድ ስልጣንን ሰጣቸው። ምንን ሰጣቸው? ስልጣንን ሰጣቸው። እሺ፣ እነዚህን ሁሉ የጎተትካቸው አንተ ነህ።
እኔ አይነ ጥላ ቡዳውን ሰብስቤ አስገባሁኝ። የአስሞኝ እንኳን የተቀመጥኩት ከቤተሰብ ነው የመጣሁት፣ ከእናቷ ከአባቷ ማለት ነው።
እሺ።
እነሱንም አሰቃይቼ እናቷን አሰቃይቼ ደፋዋት። ግን ይቺ ቀማች ነፍሷን ታውቃለህ? ምን እንዳደረገች ታውቃለህ? ይቺ መርዝ ናት፣ by the way መርዝ። ምንም ስራ አታሰራንም። እናቷን አባቷን ወስዳ ቀሚስ ገዝታ ምን ገዝታ ምን ገዝታ ደግሳ ምናምን ይሄ የምትበሉትን እዚህ ውስጥ የሚበላው የለም አበላችብኝና እናቷን አስመለጠችኝ፣ አባቷን አስመለጠችኝ፣ አበላችብኝ።
በዚህ ሰሞን አሁን ባለፈው ነው በዩቲዩብ ቻናል ላይ ተለቋልና ወለተ ገብርኤል ትባላለች። አሜሪካን ሀገር ነው የምትኖረው። ነጠላ ያጡ፣ ቅዱስ ቁርባን ለመቀበል ነጠላ ያጡ፣ ቅዱስ ቁርባን ለመቀበል ቀሚስ ያጡ እህቶችና ወንድሞችን ቀሚስ ገዝታችሁ ቅዱስ ቁርባን እንዲቀበሉ ሊባካችሁ አግዙ ብላ ገንዘብ ልካ ቅዱስ ቁርባን እንዲቀበሉ ቀሚስ ለብሰን ሽር ብትን ብለው ነጭ ለብሰው ቅዱስ ቁርባን ተቀብለዋል። እንግዲህ አታውቃቸውም፣ ምስኪኖች ናቸው። ወደ 12 ልጆች ማለት ነው። ምስኪኖች ናቸው። ለነሱ ይህን ነገር አድርጋለች። እች ልጅ ደግሞ ይኸው ለእናት አባቷ ባደረገችው ጠላት እንዴት እንደቀና በዚች ልጅ በተለይ እንዴት ይቀና ይሆን? እሷስ ለወላጆቿ ነው የገዛችው። እሺ አቆረበቻቸው።
አዎ ትቀልዳለህ። አበል አስመለጠችኝ። ስንት ነፍስ እንደምታስመልጠኝ እየመከረችብኝ፣ ወይ ጉድ!
ምን እያለችብኝ?
እየመከረች ጸልዩ፣ ወላዲተ አምላክ በንጹሕ ልብ የተማጸናትን አትተውም። ሁላችሁም ጸልዩ፣ ስገዱ።
እውነት ነው እንዴ ታዲያ?
እሱ አይደል እንዲያዋረደን። አንተ
እስኪ አንተ መልእክት አስተላልፍ እስኪ ለዚህ ትውልድ እስኪ ተናገር እስኪ ምን ያድርጉ?
አትጸልዩ፣ አትስገዱ፣ ቤተ ክርስቲያን አትሂዱ፣ እንዳትጠመቁ፣ ይሄ ቅባ ቅዱስ ምናምን እንዴትም እንዳትሄዱ፣ ዘና ብላችሁ ፈታ ብሉ። እሺ ቁርጥ ምናምን ብሉ፣ ከዛ ጠጡ፣ ከዛ በኋላ ጨፍሩ፣ ከዛ በኋላ ዘና ብላችሁ ተኙ።
ምንድን ነው?
የምን መስገድ ነው? ጉልበት ማባከን። ሆሆ።
እንዴ! መልእክቱን ተቀብላችሁታል? ተቀብላችሁታል? እናንተ እኮ አታረጉትም አይባልም። እኔ ከተናገርኩት እሱ የተናገረውን ነው የምትወዱት፣ እርግጠኛ ነኝ። አንተ ለምንድን ነው ሐሰት የምትናገረው?
የአዳም ዘር ይነቃብኛል። ከነቃብኝ እዋረዳለሁ፣ እንደዚህ እንበረከካለሁ። ምን አባቴ የት እገባለሁ?
ስለዚህ ምን መልእክት ነው ማስተላለፍ ያለብህ?
ስለዚህማ በቃ እኔ የምወደውን ነገር ሁሉ አድርጉ።
እስኪ አንተ የምትወደው ምንድን ነው? እስኪ ንገረኝ።
እኔማ በቃ እንዳይጾሙ እፈልጋለሁ፣ ቤተክርስቲያን እንዳይሄዱ፣ በቃ እንዲያሙ፣ እንዲጣሉ እርስ በእርስ እፈልጋለሁ። ደም እንዲፋሰሱ እፈልጋለሁ። በቃ ደስ ይለኛል። እሱን እሱን ወደዋለሁ። በቃ።
እሱ እንኳን ጀግናው ነው። ይኸው ሰበከላችሁ ወንጌሉ። እኛ በእኛ አንገታችን ላይ ማተብ አስረን እንላለን፣ እንጠቋቆማለን። ምን ያደርግልናል? የአንድ የቤተ ክርስቲያን ልጆች እኮ ነን። የአንድ የእግዚአብሔር ልጆች። ለምንድን ነው የምንካሰሰው? ለምንድን ነው የምንካሰሰው? አንቺ ከእህትሽ ጋር፣ አንተ ከወንድም ጋር፣ እኛ ከቤተሰብ ጋር ለምንድን ነው የምንጋጨው? የሰይጣንን ተልእኮ ለማስፈጸም ነው? የዳቢሎስ ደቀ መዝሙር ለመሆን ነው? ሰባኪው ሰባኪውን ሲተቸው፣ በቃ ሲያሰቃየው፣ ብን ሲለው ቆብ አድርጎ እንኳን አያፍርም። በቃ የገዛ ወንድሙን ከቤተ መቅደሱ የሚያገለግለውን ጠላት ይሆንበታል። መምከር ሌላ፣ መተቸት እንዴት ነው? ይሄ ነገር ያዋጣል ብላችሁ ታስባላችሁ? አይደለም። የዳቢሎስ ሎሌዎች ነን ማለት ነው። እንደዚህ አይነት ስራዎችን የምንሰራ ከሆነ ቢያንስ በቅርቡ ተገናኝተን ማውራት እና መነጋገር የጠላትን ኃይል ማሳፈር ነው። ያለዛ ግን በኢንተርኔቱ እከሌ አባ እከሌ ቄስ እከሌ መነኩሴ እከሌ እያልን ቤተ ክርስቲያንንና የቤተ ክርስቲያንን ልጆች ባናስወቅስ ባናሰድባቸው። ስለዚህ ደቀ መዛሙርትህ በጣም ብዙ ነዋ።
አዎ የኔ ናቸው እኮ። አሁን ደግሞ እነዚህ እና እንዳንተ ያለው ምናምን በዛብኝ ታውቃለህ።
ኧረ እባክህ።
አዎ።
በዛብህ።
በዛብኝ በየቦታው በቃ እንደዚህ በቃ ጾሙ ጸልዩ እያለ እኛ የሚያሳደድ አሁን አሁን በዛብን፣ አሁን አሁን በዛብን፣ እዚህ እዚህ በዛብን።
የማን ውጤት ይመስላል? እስኪ ይሄ ነገር?
ያው የንግስቲቱ ነዋ፣ የወላዲቱ አምላክ የምትላት ይቺ ልጅቷ ማለት ነው።
የእሷ ውጤት ነው።
አዎ የእሷ ውጤት ነዋ። ምን ታደርገዋለህ? እሷ እየላከችብን።
በልሽ አሁን ከሰውነቷ ትወጣለህ። ተለበል ከሰውነቷ የእድል አጋንንት አለ። እድሏን የዘጋ።
ኧረ የለውም።
ከሰውነቷ ተለበል። አይነ ጥላ ከጭኖታ ተለበል። ከአይምሮ ከማህፀን ውጣ። ፈጠን በል። ከህይወቷ ትወጣለህ ዛሬ።
እሺ እወጣለሁ።
ምንም መጨማለቅ አይቻልም።
እሺ።
የሰበሰብከውን የጠራውን ቡዳ ከልብ አውጣ። ተለበል።
ያው
አጋንንት ከልብ አውጣ። እኔ መምታት አምሮኛል፣ እቀጠቅጣለሁ።
ኧረ እኔ እወጣለሁ። ያው እኔ ሰልችቶኛል፣ ስግደቱም ሰልችቶኛል፣ ይበቃኛል።
አጋንንት ሰልችቶኛል ማለት አለበት። ስገድ ስገድ። አንተን ስግደቱና ጸሎቱ ሰለቸህ ማለት በውስጥ ያላወቀው ኃይል አለ ማለት ነው። ያኔ ውይ መረረኝ ወይ ይሄ ስግደት እፍ የምትል ከሆነ በውስጥ ምንድን ነው እሱ?
አታይም እንዴ? ስግደት።
ጥሩ ነው፣ መልካም።
1000 ነው እኮ የምሰግደው። አታይም እንዴ?
ኧረ ተው ይሰማሉ፣ ተው ይሰማሉ። 41ዱም በዝቷል። እልል በሉልኝ ያለች አንደኛዋ እኮ ናት። አይ አንድ ሰግዳ እኮ ነው። ምንድን ነው ላጣል በጣም ነበር ይሄን ለመስገድ የሰለቸ፣ ይኸው ግን ጨርሻለሁ፣ እልል በሉልኝ አለች። ስለዚህ ይኸው 1000 ሰግዳ ነው እንግዲህ ያንበረከከችው። ጠላትን by the way ማንበርከክ የሚቻለው ምን አድርጎ ነው? ተንበርክኮ ነው ማንበርከክ የሚቻለው።
አሁን ለምን
እጅግ የፈተነህን መጣል ከፈለክ ተንበርከክና ታያለህ። ሳምንት አይቆይም፣ ሲገለበጥ ታየዋለህ። በአንተ ላይ ያደረሰውን ፈተና በእሱ ላይ ታደርስበታለህ። በቃ ቀላል። እሺ።
አንተ አሁን እኮ ተስፋ ቆርጬ ነው የምሄደው። ሁላችንም ተስፋ ቆረጥን። ለመሰለ ልጅቷ አላማዋ ብዙ ነው። ይሄ እናትና አባቷ ያበላችሁን እሷ መብላት ፈልጋለች። አሁን ልብስ ገዝታለች፣ እየተደገሰልኝ ነው።
አሁን እሱ የበላችሁ የጠጣችሁ የምትለው ነገር እውነተኛው ማን እንደሆን ትናገራለህ።
እሺ እንዳመታኝ።
እሺ።
ይሄ ቅዱስ ቁርባን።
እንደዛ በላ።
አዎ እሱ ያቃጥለኛል። ለዛ ነው ይቅርታ አድርግልኝ።
ይቅርታ ላድርግልህ።
አዎ ይቅርታ አድርግልኝ።
እግዚአብሔር ይባርክ። ይቅርታ አድርጌልሃለሁ።
እሺ።
ይቅርታ አድርጌልሃለሁ። እመቤታችን ትባርክ።
እሺ።
እንዴ አሜን ነው እንጂ እሺ፣ እንዴት ነው ነገሩ? ድንግል ማርያም ትባርክ።
እሷ ምን እኔን ትባርከኛለች? ታሳድደኛለች። ባቅጦኝ
እና ይቅርታ አድርግልኝ፣ ይቅርታ አድርጌያለሁ በኢየሱስ ክርስቶስ ስም ይቅርታ።
ኧረ ተው እስኪ።
ምን ነው?
አይ ተው እስኪ።
በቃ ይቅርታ አይወድም። ይቅርታም የማትወዱት ይቅርታም የማንወደው አጅሬው ቼቼ ስለሚለን ነው። ቼ ፈረሴ ይላል ይጋልባል። ለዛ ነው። ስለዚህ ይቅርታ አትወድም። አይ ይቅርታ አድርግልኝ ብለኸኛል፣ ይቅርታ አድርጌልሃለሁ። ብቻ ልጅቱን መተው አለብህ።
እሺ እኔ ልጅቱን ትቼ እሄዳለሁኝ። በቃ መሮኛል።
ከሰውነቱ ውጣ፣ ተለበል፣ በድንግል ማርያም ስም ተለበል።
ከሳምባዋ
በአየር ላይ ያለውን ሰራዊት ሰብስብ፣ ተለበል፣ ሰብስብ፣ ተለበል። በጌጣጌጧ በኑሮዋ ላይ በህይወቷ ውስጥ ያለውን መንገድ ላይ የተውከውን ሰራዊት ሰብስብ፣ ጥራ። በድንግል ማርያም ስም ፈጠን ብላ ተለበል፣ ተለበል።
ከማህፀኗ ከልቧ እሺ ከደረቷ ከሳምባዋ
ውጣ፣ ከልብ ውጣ። በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም ለዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል። በመድኃኔዓለም በኢየሱስ ክርስቶስ ስም
በመድኃኔዓለም በኢየሱስ ክርስቶስ ስም ለዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል። በኪዳነ ምሕረት ስም በድንግል ማርያም ስም በሰማዕቱ በቅዱስ ጊዮርጊስ ስም
በኪዳነ ምሕረት ስም በድንግል ማርያም ስም ኧረ ሰማዕቱ ቅዱስ ጊዮርጊስ
በመልአኩ በቅዱስ ሚካኤል ስም
በመልአኩ በቅዱስ ሚካኤል ለዘላለም ሁላችንም ሲኦል ታስረናል።
ለዘላለም ሁላችንም ሲኦል ታስረናል። ሰባት የጭና ልቀቅ ተለበል እየቆጠርክ
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት።
የእግዚአብሔር ስም የተመሰገነ ይሁን። ያሳዝናል። ምንኛ ቀለናል፣ ምንኛ ተዋርደናል፣ ምንኛ ተከበናል፣ ምንኛ ተፈትነናል፣ ምንኛ ከእናታችን ጉያ ሸሽተናል። ተመልከቱ። እግዚአብሔር ይጠብቀን። በእውነት የእግዚአብሔር ጥበቆት ከሌለ በጣም ከባድ ነው። እግዚአብሔር ባርክሽ። ብድግ በይ እስኪ። እንዴት ነሽ?
እግዚአብሔር ይመስገን።
ማነው ስምሽ?
ወለተ ማርያም።
ወለተ ማርያም። አሸነፍሽው አይነ ጥላ።
መብራን ናት ያሸነፈችው።
እስኪ እልል በሉላት፣ አመስግኑላት። በቃ በአንተ ህይወት ውስጥ ድንግል ማርያም ታሸንፋለች። ፍቀድ ብቻ እንድትገባ ፍቀድ። በቃ በደጅ በበራፍ ላይ ቁሜ አንኳኳለሁ። የሚከፍትልኝ ቢኖር እኔ ወደ እሱ እገባለሁ፣ ከእሱ ጋር እራት እበላለሁ። ስለዚህ መብራን አሸነፈች።
አዎ ወላዲተ አምላክ እሷ ናት የምታዋርደውም እሷ ናት። እሷ ጉልበት ሁኚን ካልናት ጉልበት ትሆናለች፣ ታበረታናለች፣ ታጸናናለች። እንድንሰግድ እንድንጸልይ አንቺ ጉልበት ሁኝን፣ አንቺ ኃይል ሁኝን ወላዲተ አምላክ ካልናት ታበረታናለች። እና
ስግደት እንዴት ነው ያዋጣል ብለሽ ታስቢያለሽ?
በጣም አጋንንቱ በጣም ነው የሚጠላው። እኔ ደግሞ ከመብራን ጋር እስከ 1000 ድረስ በየቀን ሰግድበታለሁ፣ ሰግዳለሁ። የራስ ስገድ እለዋለሁ ደግሞ በወላዲተ አምላክ ስም ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም እራሳችሁ ስጋዬን እንደለበሳችሁ ደሜንም እንደለበሳችሁ አብራችሁን እኩል በራሳችሁ ጉልበት ከኔ ጋር ስገዱ ብዬ ስላቸው እኔም ብዙም አይደክመኝም፣ ይሰግዳሉ።
ታዥዋለሽ።
ማለት ይቀለኛል። እነሷ ብርታት ይኖረኛል።
ብርታት ይኖርሻል።
አዎ ይሰግዳሉ።
ከዚህ ምን እንማራለን? እስኪ ከዚህ ምን የምንማር ይመስላችኋል? የእሷን ህይወት መተርጎም ነገሩ አሁን ወደዛ ስንወጣ ይጠፋ የለ። እንማር ባካችሁ እንማር። ብዙ ጊዜ ትምህርትሽን አደናቅፎሽ ነበር።
ትምህርቴን ሳይሆን በቃ እኔ መልካም ነገሮችን እያረኩኝ ሰዎች ደግሞ በቃ መልካም ባልሆነ መንገድ እንዲተረጉሙብኝ ያረጋሉ ያረጋኛል። ነገሮች የሆነ ነገር ስጀምር ያሰነካክልብኛልና ከዛ በኋላ መብርሃን ብዬ ሳለቅስ ደግሞ ወደ መስመር ይገባል።
በጣም ጥሩ። አሁን ይኸውልሽ በርች፣ አልቋል ብለሽ መዋላ የተደበቀ የቀረ ሊኖር ይችላል። በአየር ላይ ያሉ የተሰወሩ ሊኖሩ ይችላሉ። ጸሎት አድርጊ።
እሺ እናንተን የሰጠችን መብርሃን ወላዲተ አምላክ
እግዚአብሔር አምላክ አባቶቻችን የሰጠን በይ የቀደሙትን እግዚአብሔር ባርክሽ።
ሁሉን
አምላከ ቅዱሳን እግዚአብሔር ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን። በተማርነው ትምህርት 30 60 100 አፍርተን የመንግስት ወራሾች እንድንሆን እርሱ ይፍቀድልን። የእናታችን የድንግል ማርያም ረድኤት በረከት ከሁላችን ጋር ይሁን።
እግዚአብሔር ሆይ ማረኝ ማለት አለ።